ቀን ሲጣሉ። ደራሲና አቅራቢ ያብጸጋ ተመስገን። ጨፍጋጋ አየር አልወድም። በእንዲህ አይነቱ ደመናማ ቀን መሃል ፍጡራን የዕለት ተዕለት ኑሯችንን እየመራን ወዲህ ወዲያ ስንተራመስ ሳይ የተደገሰለትን አያቅ የሚሉት ብሂል ትዝ ይለኛል። ለምን እንደሆነ ባላውቅም እንዲህ እንደ ዛሬው የደመና ክንድ ሲበረታ የተጠመደ ቦምብ ያለ አይነት ስሜት ይሰማኛል። ካሁን ካሁን የሆነ ነገር እንደሚፈጠር፣ ሰው ሁሉ አመድ ውስጥ እንደምትንከላወስ አይጥ ቀትረ ቀላል ይሆንብኛል። ከተጫጫነኝ ድብርት ለጥቆ ደግሞ እንዲሁ ተናደድ ተናደድ ይለኛል። ጥላዬን ሳይ ሁሉ ጠልዘው ጠልዘው ያሰኘኛል። ደግነቱ እሱም ፀሐይ በሌለበት አይወጣም። ሳት ብሎት ቢወጣ እንኳ ሳይሸሸገኝ አይቀርም። ጥርሱን ነው የማፈርስለት። ለነገሩ የትኛው የሚጨበጥ አካሉ የትኛውስ ደሙ ይፈሳል? እኛ ነን እንጂ አየሩ ሲበርድ የሚሞቅ ተቅበዝባዥ ደም ይዘን የምንዞር። ሰዓቱ ሳይደርስ ደሜን ከቡና መቀላቀል አሰኝቶኝ ወደ ማዘወተርበት ቤት አመራው። አይኔን የሚገልጠው በቡና ነው። ገና ሁለቴ ፉት ብዬ ቀና ስል እስከ አምስተኛው ሰማይ ድረስ ወለል ብሎ ይታየኛል። የዛሬውን ግን እንጃ። ደመናው የወትሮውን ሰማይ ጋርዶብኛል። ከጫፍ እስከ ጫፍ የሚታየው የአህያ ሆድ ነው። ቢሆንም የዕለት ንቃቴን የሚደግመው በቡና ነውና ቢያንስ የወረረኝን ድብርት እንዲያባርልኝ እስከ ፍንጃሏ ወገብ ስኳር ሞጀር ያስቀዳው። ልጅቷ ጀበናዋን ቀና ካደረገች በኋላ በሀገሩ የተሰለችውን ምክር ልትደግምልኝ ሞከረች። ስኳር ባታበዛ ግን ጥሩ ነው፣ እሺ፣ ለጤና መጥፎ ነው። እሺ እንድላት ነበር በእሺ ያሰረገችው። ቀልደኛ፣ እንደ እኔ ኑሮ አልመረረሽም የኔት፣ ባይሆን ጤና አዳም አምጪልኝ አልኳት ረገጥ አድርጌ። ግር እያላት ሄደች። የአመሌ መለወጥ ያስገረማት። እኔም አየሩ ተለውጦብኛል፣ ሰማይ ተደፍቶብኛል። ምን ማድረግ እችላለሁ? በትኩሱ ላፍ ላፍ አድርጌ የፍንጃሉን ወለል ካየሁ በኋላ ልጅቷን ፍለጋ በአይኔ ማተርኩ። ብዙ የመፈለግ እድሉን አልሰጠችኝም። ጥጓን ይዛ ተገርማ እያየችኝ ነው። ውሃ ይምጣ አይደል አለች። የልብ አውቃ መሆኗ ነው። ከሷ መስማማቱ ሽንፈት ሆኖብኝ ሐሳቤን ለወጥኩና ድገሚኝ፣ ዕጣንም አንድ ላይ ብታመጭልኝ ደስ ይለኛል አልኳት። ይባሱኑ ግራ እየተጋባች ሄደች። ደስ አለኝ። እሷም ብሎ የልብ አውቃ ለራሳችሁ አልቅሶ ነው ያለን። የሰው ጉዳዩስ ምን ዶላት? ስለምን ትከታተለኛለች? ደግሞ ምክርም ይቃጣታል። የልብ አውቃም ሆነች ሐሳቢ እዛው ለራሷ፣ እኔን አይመለከተኝም። በውስጤ የደራ ንጭንጭ አካሄድኩ። ሁለተኛውን ሳከትም ሲኒውን እንደ አረቄ መለኪያ ከጠረጴዛው አላትም ያስቀመጥኩ። ባንኮኒ ላይ ቢሆን ኖሮ የተቀመጥኩት ሰካራም መስል ነበር። ሲደግሙት ጆሮንም ያበረታል መሰል። ታምቡሬ ማጠንጠን ጀመረ። ሁለት ጠረጴዛ አልፎ ከፊት የተቀመጠችው ልጅ ስልክ ስታወራ ይሰማኛል። ምን አለበት እስኪ ብትለመነኝ አለች በሚያሳዝን ድምፅ። የዕጣኑ ጭስ ሙሉ በሙሉ እንዳላያት መልኳን ከፈነብኝ። የደመናው ቢጤ ይኸው እዚህም አለ። በሬ ካራጁ አሉ። ልጅቷን ድጋሚ ባይን ያሰስኳት። እንደ ቅድሙ ጥጓን ይዛ የተከታተለችኝ ነው። ቡና መጠጣት የሰርከስ ትርኢት መሰላት እንዴ? ምን ታፈጣለች በፈጣሪ። ውሃ ይምጣል አለችኝ አሁንም ጠጋ ብላ። የኔት ጠምቶሽ ከሆነ አንቺ መጠጣት ትችያለሽ። ውሃ ውሃ አትበይብኝ እንደ አስቴር አወቀ። ይሄ እንድታነሽልኝ ነው የጠራውሽ አልኳት ዕጣኑን እየጠቆምኩ። ድንጋጤም ሳቅም እኩል መጡባት። ያንን የደመና ግልባጭ ይዛ ሄደች። የሚያምር ሽታው ይበልጥ አወደኝ። ከልሎኝ እንደሆን ጠጋ ማድረግ እችል ነበር። ማን እንደሆንኩ እንጃ ቆጨኝ። ልጅቷ የደስደስ አላት። ጸጉሯ እንደ ዕጣኑ ጭስ ጥምዝምዝ ሆኖ በግንባሯ ላይ ወርዷል። ስታወራ አንገቷ ስለሚንቀሳቀስ ገለጥ ይላል እንጂ ፊቷን በከፊል ሸፍኗል። ዕጣኑ ሲሄድ ጸጉሯ ከለለኝ። ምን አይነት ቀን ነው ዛሬ? ሰይጣን በቅርብ ርቀት የተፈታተነኝ ነው።
አዎና፣ ምን ችግር አለው ብትለምነኝ አለች። አንገቷን እንደ ነገረኛ ሴት እየወዘወዘች። እንደ ቁመቷ አንገቷም ረዥም ነው። ነገን ማየት የሚሳናት አይመስልም። እስኪ እንደው ለእኔ ባየችልኝ ነገ ፀሐይ ትወጣ ይሆን? ካልወጣች ከእንቅልፍ አልነሳም። ይሁና ብትደርስም አትዝጋው፣ አጠገቤ እስክትደርስ ድምፅ ይናፍቀኛል አለች ወደ በሩ እያየች። ምኗ ቀበጥ ናት በፈጣሪ የደመና ጭፍራ። ከደቂቃዎች በኋላ ጎረምሳዋ መጥቶ የስልኩ ወግ በአካል ቀጠለ። ኦ ዛሬ ደግሞ አምሮብሻል አላት። Thank you ብላ ተፍለቀለቀች። አየሩ ደስ ይላል አደል አላት። ድምፁ የጥንቸል ነው የሚመስለው። ፍቅር ጆሮውንም መድፈን ሳይጀምር አይቀርም። ይህን ድምፅ ነው አታቋርጥብኝ ይናፍቀኛል ያለችው። በዛ ላይ ደመና የሚወድ ሸቃባ። ይህንን ከማይ ምን አለበት ቤቴ አርፌ ብቀመጥ ኖሮ። ቡናው እንደሆን ምንም አልፈየደልኝም የማይመለከተኝን ወሬ ከማስቀረም በቀር። ጸጉሬን አየው አያምርም ብላ ጠየቀችው። እንዴ ቅድም አምሮብሻል ብዬሽ የለ እንዴ? ጥያቄዋን በጥያቄ መለሰላት። No no no፣ ጸጉሬን ነው እኮ ያልኩ፣ ስንት የተለፋበት መሰለ። እንደ ማኩረፍ ቃጣት። ኦ እሺ ጸጉርሽ ማራኪ ሆኗል። ተሳሳቁ። አስተናጋጇን ፈገግ ስትል አዩዋት። አታፍርም እንዴ ስራዋን ትታ የሰው ወሬ ስትሰማ? ተያየን። እሷም ይሄኔ እኔ እንዳሰብኩት የታዘበችኝ ይሆናል። ውሃ አምጪልኝ አልኳት ደስ ብሏት ትዝብቷን ብታነሳልኝ ብዬ። ልጆቹ በሞኝ ወግ መዝናናታቸውን ቀጥሏል። መነጽሩን አድርጎ እያያት አንቺዬ ጸጉርሽ በመነጽር ሲያዩት ደግሞ እንዴት ውብ ነው ባክሽ አላትና መሳሳቃቸውን ቀጠሉ። መነጽሩ ሰፊ ከመሆኑ የተነሳ ተርባ አስመስሎታል። ልጅቷ በወሬያቸው ተደማ ፈገግ እንዳለች ውሃዋን አቀበለችኝ። ትኩረቷን ከኔ ላይ ስላነሳች በሽቄ ስራሽን በትክክል አትሰሪም ምን ያስገለፍጥሻል ልላት አስቤ በሆዴ ያስቀረሁት። በዚህ አይነት ነገር እየጨላለመ ከተፈጥሮ ጋር ትግል ከመግጠሙ ቢቀር ይሻላል ብዬ ከሰዓት ያለኝን ከባድ ቀጠሮ ሰረዝኩት። ለእኔ በእጅጉ ጠቃሚ ነበር ቀጠሮው። በኋላ ላይ ግን ቀኑ ወደ መገባደዱ ደርሶ ከእንቅልፌ ስነቃ ደመናው ገላልጦ ፀሐይ መውጣት ጀምራ ነበር። ተፈጥሮ ብትሯን ስታሳርፍ እንዲህ ዝም ብሎ እየተረቱ መቻል እንጂ ማታግሎ ያሸንፋታል። ስነ ቃሉስ ቢሆን እሱ ሲቆጣ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥም አይደለም።